በሌላ ሀገር ትንሽ ወንዝ ካለ መዝናኛ አድርገው ይዝናኑበታል። እኛ ሀገር ግን ትንሽ ወንዝ ካለ የመለያ ድንበር አድርገን እንጋጭበታለን ይላሉ መጋቢ አዲስ እሸቱ። ታላቁ ሊቅ ዮሐንስ አፈወርቅ እንዲህ ይላል። ሰው እግዚአብሔር ሲለየው ጸባዩ እንደ አራዊት፣ አመጋገቡ እንደ እንስሳ ሆኖ መልኩ ብቻ የእግዚአብሔር ሆኖ ይቀራል። በጣም ቀለል ባለ አገላለጽ ሲም ካርዱ እንደወጣ ሞባይል ማለት ነው። ጥሪ የማይቀበል። እኔ በእውነት ከተማው ፈርሶ እየተገነባ ነው ወይ እየተባለ ሲወራ ሰማለሁ። ፈርሶ መሰራት ያለበት ግን የሰው አስተሳሰብ ነው። የሰው አስተሳሰብ ፈርሶ ካልተገነባ የተሰራ ከተማ ይፈርሳል። ጃፓንና ቻይናን መመልከት በቂ ነው። ሀገራቸውን ያለሙት መጀመሪያ የሰው አስተሳሰብን ገንብተው ነው። በዚሽ ምድር ላይ ስትኖሩ ምናልባት አይነ ስውር ላትሆኑ ትችላላችሁ። ነገር ግን ወደ መቃብር ስትወርዱ ሁላችሁም አይነ ስውር ናችሁ። ተስፋችን ግን ምንድን ነው? ከሞት ወዲያ ሕይወት አለ። ከሞት ወዲያ ብርሃን አለ። ምናልባት የማይረባ ነገር ስናይ አይናችንን መልካም ነገር እስክናይ ድረስ ለጊዜው የሚያጠፋ ቆጣሪ ቢኖር ኖሮ መልካም ነበር። አሁን እንደው ጆሮ በካርድ የሚሰራ ቢሆን ሐሜት እንሰማ ነበር? አንሰማም። የምንፈልገውን ከሰማን በኋላ ስዊች እናደርገው ነበር። ችግሩ ግን ብዙ ነው። ስንቱ ዞማ ጸጉር ይዞ የከረደደ አስተሳሰብ ያለው አለ። እባካችሁ እባካችሁ ሰው እንሁን። የደስታችሁ ልኬትና የደስታችሁ መጠን ዝናና ስኬት፣ መኪናና ቤት አታድርጉ። ሺህ ዓመት አይኖርም። መልካም ሰርተን እንለፍ። መልካምነት ለራስ ነው፣ መልሶ ይከፍላልና። ላቭሊ ወያማን ነኝ። ከወደዳችሁት share አድርጉት። ሻሎም።